እኛ እኮ ወንድማችን እኔ በምንም ብጣላው አህመዲን ጀበል አልጨብጥም አለ ብለን ኮረንቲ ልንይዝ የነበረን ሰዎች ነን። አልጨብጥም እንዴት ይላል? እንዴት ቢንቀን ነው? እነሱ ደግሞ ሙስሊሞች አይ እስልምና ይላል ሸሪያችን ጥሩ ነገሩን እንወስዳለን፣ ከመጨበጥ ነው የሚጀመረው ብለዋል። ሊያስኬድ ይችላል ነው፣ ከመጨበጥ ነው የሚጀመረው፣ ወደ ሌላ ነገር ይሄዳል። ስለዚህ መቆጠብ አለብን በተቻለን መጠን አሉ። ይሄ ነገራቸው በጣም ደስ፣ ሂጃብ አድርጋ የምትሄድን ስልክ ቁጥር የሚቀበል ካለ እኔ ላድንቀው። ሂጃብ ለብሳ ተሸፋፍና የምትሄድን ሴት ተመችተሽኛል እናቱ የአራዳ ልጅ ምናምን ብለህ ስልክ እስቲ ለመቀበል ሞክር። አንድ ኢትዮጵያዊ ሞክር። አንድ ተከፋፍታ ምናምን የሄደች የተወጣጠረ የለበሰችን ግን ሮጠን ነው የምንቀበለው ስልክ። እሷም አትከለክልም፣ እግዜር ይስጣት። እሷም አታስቀይመንም። የምታስቀይመህ ሂጃብ የለበሰችው ናት። በአይኗ ብቻ እንደዚህ በማየት ብቻ ጥለህ ትሄዳለህ። ይህ ነገር ጥሩ አይደለም ወይ? ሴቶቻቸውን በመልካም አላመጡም ወይ? አላነጹም ወይ? አንጸዋል፣ አንጸዋል፣ በደንብ አድርገው አንጸዋል። እኛ ቤትስ ምን ጉድ ነው ያለው? ድክመቱ በጣም ገዝፎ የታየው እኮ ተዋህዶ ቤት ነው። ለምን ብትሉኝ ከ20 ሚሊዮን በላይ ከተዋህዶ ወጥቶ ሌላ ሃይማኖት ውስጥ ገብተዋል። ስለዚህ ድክመት ባይኖር ነው ቢኖር ነው። ለምን ታዲያ ሙስሊሙ እምነት ከሌለው ለምን አይሄድም? እንደሌላው ወደ ሌላ እምነት ለምን አይሄድም? እምነት ከሌለው፣ የሚያመልከው ከሌለ፣ ጥሩ ነገር ከሌለ ለምን አይሄድም? እንዲህ ጴንጤ የመጣው ፔንቴኮስቶ ኢትዮጵያ ውስጥ ገብቷል። ወደ 60፣ 70፣ 80 ዓመት ምናምን ከዛም ሊያልፍ ይችላል ነው። ለምን ታዲያ ሙስሊሞቹ ለምን አይሄዱም? ከሙስሊሙ ለምን በብዛት አይሄዱም? ወደዛ አይሄዱም። ምክንያቱም ደጃቸውን ዘግተው ስለሚያስተምሩ፣ መጥፎ ነገሩንም ጥሩ ነገሩንም በደንብ አድርገው ስለሚነግሩ፣ ትምህርታቸው በጣም ቤታቸው ስለሚነገር፣ የሚጠጣ እንኳን ተደብቆ ነው የሚጠጣው። በሙስሊም እናቱ የወለደችው ቤት ውስጥ ሆኖ ቢራ ከፍቶ የሚጠጣ ሙስሊም አታመጣ። ሚስት ልጆች ያሉት ሙስሊም ቤት ውስጥ ቢራ ከፍቶ ነይ ቢራ አምጪልኝ አንቺ እያለ የሚጠጣ አታመጣ። የተዋህዶ ወንድምና እህቶቼ ቤት በሙሉ እኛ ቤት አለ፣ ይከፈታል።